በኢትዮጵያ በሃይማኖት፣ በባህል ወይንም በሕግ ተደንግገው የሚታወሱበትን ቀንና ጊዜ ተሰጥቷቸው የሚከበሩ የአደባባይ የአንድነት በዓላት ይገኛሉ። ከእነዚህ በታላቅ ድምቀት ከሚከበሩ የአንድነት የአደባባይ በዓላት መካከል ደግሞ በወርሃ መስከረም የእንቁጣጣሽ በዓልን ተከትሎ በመስከረም 17 ተከብሮ የሚውለው የመስቀል በዓል አንዱ ነው። በመላው ኢትዮጵያም የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በሚገኙበት ሁሉ በታላቅ ድምቀት ሃይማኖታዊ ስርዓትን ጠብቆ ይከበራል። ይህ ሃይማኖታዊ እሴቱን ጠብቆ አልፎም ለማህበራዊ ትስስር ፋይዳ ያለው በዓል ለሀገራችን በቱሪስት መስህብነት ዘርፍ ከፍተኛ እውቅናን ማግኘቱም የሚታወስ ነው። በ2006 በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኔስኮ በዓለም የማይዳሰስ ቅርስ መዝገብ ሰፍሯል። በመሆኑም ይህ ታላቅ የአደባባይ በዓል በድምቀት ለማክበር ከአራዳና ጉለሌ ክፍለ ከተማ የሚገኙ ከ23 ደብር የተውጣጡ ከ800 በላይ የሆኑ የሰንበት ትምህርት ቤት አባላት በጋራ ዝግጅት ላይ ይገኛሉ። በመሆኑም በቅድመ ዝግጅቱን በተመለከተ የበዓሉ አስተባባሪዎችና ከተለያዩ ደብራት የተውጣጡ ሰንበት ትምህርት ቤት አባላት እንዲህ በማለት ይገልጻሉ።
እኔ ደብር መካነ ሕይወት አቡነ ገብረ መንፈስ ቅዱስ ሰንበት ትምህርት ቤት ከዛ ነው የመጣሁትኝ። በማደራጃ መምሪያ ደግሞ የማዕከላውያን መዘምራን የሚባለው ውስጥ አባል ነኝ፣ አገልጋይ ነኝ። በዚህኛው ደረጃ ደግሞ የሰሜን ክፍለ ከተማ ወይም ደግሞ አራዳና ጉለሌ የመዝሙር አስጠኝ ነኝ። ጥሩ የመስቀል ጥናት ከነሐሴ 24 ጀምሮ ነው ጥናቱን ማጥናት የጀመርነው። በእኛ ክፍለ ከተማ በአራዳና ጉለሌ 23 ደብራት አሉ። ከ23 ደብራት አጠቃላይ ከ850 በላይ የሚሆኑ ተማሪዎች ናቸው አሁን እያስጠናን ያለ ነው።
አመሰግናለሁ። ስሜ ኤርሚያስ አሰፋ ወልደ ማርያም ነው። የመጣሁት ከደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተክርስቲያን ከፍቁረ ጊዜ ሰንበት ትምህርት ቤት ነው። እዚህ ደግሞ ያለኝ የአገልግሎት ድርሻ በማስጠናቱ ዘርፍ ነው ማገለግለው። ጥናቱ የተጀመረው ነሐሴ 24 ነው። የሚያጠናቀቀው ደግሞ የዕለት ሁለት በ16 ነው እስከ 15 ያው ጥናቱ ይቀጥላል። በርካታ ሰንበት ተማሪዎች ወደ 800 ከ800 በላይ አባላት ተሳትፎ የሚያደርጉበት ነው። 23 ደብር አካባቢ በአገልግሎቱ ይሳተፉበታል።
ከመንበረ ልዑል ቅዱስ ማርቆስ ሆተ መንግስተ ሰማያት ሰንበት ትምህርት ቤት ነው የመጣሁት። በዓመት አንድ የምናገኛት የጋራ ጥናታችን ናት። አንድነትን ፍቅርን የምንገልጽበት፣ አንዳችን ለአንዳችን ደብር ተዋህደን እህትና ወንድምነት መስርተን የምንሄድበት ነው።
እኔ የመጣሁት ከምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት። መዝሙሮቹ ያው የየራሳችን ደብር የተለያየ መዝሙር ሊኖር ስለሚችል አንድ አይነት መዝሙር ሆኖም ዜማ የሚለያይ አለ፣ ዘርም የሚለያይ አለ። በዚህ አማካኝነት ተለያይተን ወይ ደግሞ ተገነጣጠልን የየብቻችንን ደብር ብንዘምር ኖሮ የመዝሙር መለያየት ይመጣል፣ አለመግባባት ስለሚመጣ አንድ ላይ ሆነ ማጥናታችን መዝሙሩም ተመሳሳይነት እንዲኖረው፣ ሁለተኛ ያው ከአደባባይ በዓላት መካከል አንደኛው ይሄ የመስቀል በዓል ስለሆነ ሁላችንም አንድ ላይ ማክበራችን አንድነታችንን ህብረታችንን ለማጠናከር ስለሚጠቅመን እዚህ አንድ ላይ ማጥናታችን ለህብረትም እንዲሁም ደግሞ ለዜማም ለዘርም አንድ መሆን በጣም ጠቅሞናል ማለት ነው።
የመጣሁት ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት። ደስ ይላል ስሜቱ። መጀመሪያ ይከብዳል፣ ግን እኩል ለማምጣት ከሌሎቹ ጋር ለማድረግ አንድ መምሰል ስላለብን ደስ ይላል።
ደብረ እንቁ ልደታ ለማርያም ቤተክርስቲያን መሰረተ ሕይወት ከሚባል ሰንበት ትምህርት ቤት ነው የመጣነው። ብዙ የሰንበት ትምህርት ቤቶች ቅልቅል ላይ በጣም የተሻለ እና ደስ የሚል ስሜት አለው መገናኘት፣ ብዙ ልምድ የምንለዋወጥበታለን። እንደዚህ አይነት ጥናት ያው በመስቀልም ቢሆን የምንገናኘው ከዚህ በኋላም በብዙ መንገድ እንድንገናኝ እድል ቢከፈት ለእኛ ጥሩ ልምድ ነው የሚሆነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከወደቀበት መርገም ያድነው ዘንድ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ33 ዓመቱ በራሱ ፈቃድ በመስቀል ላይ ተሰቀለ። በመገረፉ ቁስል እኛ ተፈወስን። በስቅለቱም ዲያብሎስን ድል ነስቶ በሲኦል ለነበሩ ነፍሳት ነፃነትን ሰበከላቸው። የሰው ልጅ በሙሉ ከዲያብሎስ ባርነት ፍጹም ነፃ ወጣ። ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ ሕዝብና አሕዛብን በአንድ አካል ከራሱ ከእግዚአብሔር ጋር አስታረቀ። ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረው መስቀል ከጌታ ስቅለት በኋላ የመዳን ምልክት ሆነ። ታዲያ በዓሉ በሰንበት ተማሪዎች ታጅቦ መከበሩ ሃይማኖታዊ መሰረቱን ከማስጠበቅና ድምቀት ከመጨመር አንጻር እንዲህ በማለት ይገልጹታል።
እጅግ በጣም አስተዋጽኦ አለው ብዬ አስባለሁ። ያው ሰንበት ተማሪዎች ያው የቤተክርስቲያን አንድ አካል ስለሆነ እኛ ሰንበት ተማሪዎች ደግሞ በይበልጥ ደምቀን ያው የምንታይበትም ነው። በዓለም ደግሞ ሰንበት ትምህርታችንን ምን ያህል ላቅ አድርገን የምናሳይበት ነው። ቤተክርስቲያናችንንም የምናሳይበት ነው። ያው ቅድም እንዳልኩሽ የቤተክርስቲያን አንድ አካል ስለሆነ ሰንበት ትምህርት ቤት እኒህን በጉላት የምናሳይበት ነው። ሃይማኖታዊ ደግሞ ክብረ በዓላችንን የምናሳይበት ትልቁ መንገዳችን ነው። የሚገልጥልንም በዓል ነው። ዓለም ላይ ልናስመሰክርበት የምንችልበት ትልቁ መድረካችን ይሄ አንዱ የመስቀል በዓል ስለሆነ በድምቀት ትኩረት ሰጥተን የምንሳተፍበት አገልግሎት ነው።
አዎ፣ ሚናው በጣም ትልቅ ሚና ነው። ያው እንደሚታወቀው በቤተ ክርስቲያን የትውልድ የምታፈራበት ቤት ነው ሰንበት ትምህርት ቤት ማለት። ስለዚህ ይሄን ሁላ ሕዝብ በአንድ አደባባይ አውጥቶ ማሳየቱ ራሱ የኦርቶዶክስ ተዋሕዶ ምን ያህል ወጣቶች አሏት ከሚል አንጻር plus የአንድነት አጠቃላይ የአንድነትን ነገር የምናሳይበት ነገር ነውና ቤተሰቦችም ሲያዩ ሁሉም ነገር በሃይማኖትም በምንም በምንም ወጣቱ ወደ ቤተክርስቲያን መምጣቱ ትልቅ ነገር ነውና ይሄንንም አይቶ ወደ ቤተክርስቲያን የሚመለስ ወጣት ይኖራልና ትልቅ ትልቅ በጣም ትልቅ የሆነ ትምህርት የምናስተምርበት በዓል ነው ብለን እናስባለን።
ያው ደስ ይላል። ከብዙ ሰዎች ጋር ትገናኛለሽ። የብዙ ሰውን ጸባይም ሆነ ልምድ ታገኛለሽ። እንደዚህ አይነት አጋጣሚዎች ከዚህ በኋላም ቢፈጠሩ፣ ሁሌ አሁን የምንገናኘው ለመስቀል እና ያው አንዳንዴ እንደዚህ በሲኖዶስ የተወሰነ ጉባኤ ሲወሰንልን ብቻ ነውና ከመስቀልም ሌላ አንዲ የሚያገናኘን ነገሮች ቢፈጠሩ ጥሩ ነው። ብዙ ሰዎች ደስተኛ ነው የሚሆኑት እንደዚህ ከአዳዲስ ሰዎች ጋር ስትገናኝ፣ የብዙ አይነት ጸባይም ልምድም ስታገኝ ከሌላ ሰንበት ትምህርት ቤት ጋር ደስ የሚል ስሜት አለ።
በጣም ደስ የሚለው ነገር ከሌላ ደብርና እያንዳንዳችን ያለን አንድነት በቃ መንፈሱ በጣም ልዩነት አለው። ደብራችን ላይ ከምናጠናው ለየት የሚያደርገው ደግሞ ድምጻችን መዋሃዱ፣ ጎናችን ለጎናችን ያለን ነገር እንደማንተዋወቅ ሳይሆን አብረን እንዳደግን ከልጅነት ጀምሮ ያመጣ ነው መንፈስ ነው። እዚህ ላይ አንድ ላይ ስንሆን የጋራ ስሜትን እየፈጠረልን ያለው 23ቱም ደብር በጣም እህትና ወንድም ነን፣ ቤተሰብ ነን። እዚህ ስንመጣ ያለውን ስሜት ለመግለጽ በጣም ከባድ ነውና ጓጉተን ነው የምናገኘው። 20 ምናምን ቀን በአመት ሁሌ እዚህ ስንመጣ ጓጉተን አንድነታችንን ፈልገን ነው የምንመጣው እና በጣም ደስ ይላል። ስሜቱን መግለጽ አንዳንዴ ይከብደኛል።
ድሮ የምናውቃቸው ሰዎች የምናጠናው አብረናቸው የሰንበት ቤታችን ስናጠና እንግዲህ የምናውቃቸው ሰዎች ነው የምናገኘው። እዚህ ግን ከብዙ ደብር ወይም ደግሞ ከተለያየ ቦታ ስለሚመጡ አብዛኞቻችን አንተዋወቅም። ስለዚህ አንደኛ በጣም ህብረታችንን አንድነታችንን ለማጠንከር ቅድም እንዳልኩት በጣም ይጠቅማል። እዚህ ለየት የሚለው ነገር ደግሞ ህብረቱም ትብብሩም ደግሞ አንድ ላይ ማጥናቱ ደግሞ ያው እንደ እኔ ያው እንደ ተምሮ ማስተማር አስተባባሪነቴ ከብዙ ደብሮች ጋር በጣም እንድግባባ ትውውቅም እንድፈጥር አድርጎልኛል። በዚህም ልክ ቤተክርስቲያናችን ምን ያህል ደረጃ እንደደረሰች የምናይበት ጥናት ነው። የሰው ህብረት፣ የሰው አንድነት በጣም የሚያስደንቅ ነውና እንግዲህ እዚህ በጣም በቃ የሚያስደንቀውና የሚያስገርመው ነገር ያለው ህብረት በጣም ያስደንቃል። መላው የኦርቶዶክስ ተዋሕዶ እምነት ተከታይ በሙሉ ለ2017 የመስቀል በዓል እንኳን አደረሳችሁ። እንግዲህ በዓሉን የሰላም፣ የፍቅር፣ የጤና እንዲያደርግልን እመኛለሁ። አመሰግናለሁ።
ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በሙሉ እንኳን ለ2017 የመስቀል ደመራ በዓል እንኳን አደረሳችሁ እንላለሁ።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ።
ለመላው የክርስትና እምነት ተከታይ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እወዳለሁ።
መላው የኦርቶዶክስ እምነት ተከታዮች እንኳን ለ2017 የመስቀል ደመራ በዓል በሰላም አደረሳችሁ።
ተዋሕዶ ቤተክርስቲያን ተከታዮች፣ የሃይማኖት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላምና በጤና በሕይወትና በፍቅር አደረሳችሁ እላለሁ። እግዚአብሔር ይስጥልኝ።
ከተለያዩ ደብራት የተውጣጡ እነዚህ የሰንበት ትምህርት ቤት አባላት መስቀል ደመራ በዓልን በጋራ ለማክበር ዝግጅቶቻቸውን እያጠናቀቁ ሲሆን፣ በዕለቱም ከ6000 እስከ 8000 የሚቆጠሩ የሰንበት ትምህርት ቤት አባላት በጋራ ሃይማኖታዊ ይዘቱን የጠበቀ ትርኢትና ያሬዳዊ ዝማሬ የሚያቀርቡ ይሆናል።